ሀይሚና ብሩክ ተለያይተዋል። የወጣሁበት ምክንያት ሀይሚ ይኸው እኔ በድፍረት ወጥቼ ተናግሬያለሁ። ስታለቅሺ ራስሽ ነው የምትጎጂው። እኔ እንድታለቅሺ አልፈልግም። እስካሁን ድረስ ጸጥ ብዬ ስለቆየው ራሱ በጣም በጣም ይቅርታ የኔ ወንድም። ሀይሚና ብሩክ ጓደኛሞች እንዲሆኑ ከሚለፉ ሰዎች ውስጥ አንደኛው ሰው እኔ ነኝ። ታውቃላችሁ፣ ከዚህ በፊት ከካሜራ ጀርባ ጀምሮ ሀይሚ ብሩክ የሚወዳቸው ቤተሰብ አለ፣ ስለነሱ የሚታመምላቸው ቤተሰብ አለ እና ይህን ነገር ደግሞ ግዴታ ማወቅ አለባችሁ። ብሩኬንም ያው ችዬው ነው እስካሁን የቆየሁት። ይህን ነገር ባቅ እስካሁን አይቆዩም። ከዚህ በፊት ተጣልቶ ነበር። እዛ ነገር ላይ ይህ ነገር ቢጨመር ሌላ ትኩሳት ነበር የሚፈጥር። ራስሽ ታስተካክያለሽ ብዬ ነበር የታገስኩትኝ። ያልሆነም አሁንም ልትነግሩ ያልቻልሽም። ሰላሙ አለይኩም ውድና የተከበራችሁ የኔ ቤተሰቦች፣ የኛ ቤተሰቦች እንዴት ናችሁ? እኔ ያለው አልሐምዱሊላህ አለው። ቤተሰቦቼ እንግዲህ ዛሬ የመጣሁት ቤተሰቦች በጣም በጣም አምቄው በጣም ችዬ በቃ ምን እንዴት ብዬ ልንገራችሁ፣ የሆነ ለጓደኛችሁ ይሄ አይብ ምናምን የሚባል ነገር አለ አይደል? አይብ መደበቅ፣ የጓደኛችሁ ሚስጥር የሆነ መቻል ምናምን የሚባል ነገር አለ እና ያ ነገር ሳላስፈራኝ ፊቴን ሁላ እንደምታዩት ነው። በቃ ለማውራት እስኪከብደኝ ድረስ ግን ደግሞ ግዴታ የሆነም ነገር ነው። እዚህ ጋር መጥቼ የመናገር ግዴታ ስላለብኝ በቃ ምንም መደባበቅ የሚለው ነገር ሲመጣ በራሱ መጨረሻ ላይ የሚያመጣው በጣም ትልልቅ risk የሆኑ ነገራቶች አሉ። ያንን ነገር ደግሞ እየቀረፍን ካልሄድን፣ ግዴታችንን ማንወጣ ከሆነ ደግሞ የሌለ ሌላ ነገር ውስጥ ነው የምንገባው። እና ዛሬ የመጣሁት ቤተሰቦች በጣም ግዴታ ስለሆነብኝ፣ ትላንት የተፈጠረውን አይታችኋል እና የደወላችሁልኝ ሰዎች ራሱ ነበር፣ ምንድን ነው የተፈጠረው? ምንድን ነው ነገሩ? ለምንድን ነው? ብዙ ጊዜም እኔ አልናገርም፣ ካያችሁኝ ዝም ነው ልል የምችለው፣ ወይ ብጫወት ወይ ብስቅ ምናምን ነው እና በእንደዚህ አይነት መንገድ አታውቁኝም። እኛን ራሱ ከነ አሁን ከሆነ ጊዜ በኋላ ነው እንደዚህ አይነት ነገሮች በጣም እየተቀራረብን ስንመጣ እንደዚህ አይነት ነገሮች እየተፈጠሩ የመጡት። እና ቤተሰቦች ምን ልላችሁ ፈልጌ ነው፣ በሀይሚና በብሩክ ዙሪያ ነው። በሀይሚና በብሩክ ዙሪያ ነው እና ለሀይሚ በተደጋጋሚ ነግሬያታለሁ። ይሄ ነገር እንዳይፈጠር እያስጠነቀቅኳት ምናምን ቆይቻለሁ። ግን ደግሞ ያን ነገር ማድረግ አልቻለችም። እስካሁን ድረስ ጸጥ ብያት ካያችሁኝ በጣም ተራርቀናል። ቲክቶክ ላይም ይሁን ዩቲዩብ ላይ አብረን የመጣ ነው በቅርብ ነው። እሱም የፕሮግራም ቪዲዮ ስለነበር ነው እንጂ ከተገናኘን ቆይቷል። አንገናኝም፣ ብዙ ተራርቀናል። ያራራቀን ምክንያት ደግሞ ግዴታ የሆነ ነገር ስላለ ነው። መብላት አብሮ መጠጣት ምናምን አይደለም። በነገራችን ላይ ማንኛውም ሰው አብሮ ሊጠጣ ይችላል ምናምን፣ ጓደኛ ነው ማለት ጓደኛ በጣም ይተሳሰራል። እኛ አንዱ ሲያኮርፍ አንዱ ምንድነው ችግሩ እያለ የሚጠያየቀው እና በዚህኛው ሰዓት ብሩኬ ምንድነው ችግር አለ ወይ ምናምን ብሎኝ ጸጥ ጸጥ ብየዋለሁ። ካያችሁ ተራርቀናል እውነቱን ለመናገር። እና የተራራቅንበት ምክንያት ደግሞ ያው ሀይሚ ናት። ሀይሚ ከብሩኬ ጋር ናት። ለዛኔ የተራራቃችሁት ወይንስ ሀይሚ ሀሰን ሀይሚ አጠገብ እንዲደርስ አይፈልግም? እንደዛ ማለቴ አይደለም። ቤተሰቦች ያራራቀን ምክንያት ሀይሚና እኔ የምናውቀው ትናንትና ነው ከትላንት ወዲያ ምናምን አይታችኋል መሰለኝ ቪዲዮ ሰርቶ ነበር። ቪዲዮ ሁላ ማየት አቁም ያለው ማለት ይቻላል። ይሄን ያክል ደረጃ ምንድን ያደረሳችሁ ካላችሁኝ እንግዲህ ሀይሚ ታውቃለች። ይህን ቪዲዮም እየሰራሁ ያለሁት በጣም ግዴታ ስለሆነብኝ ነው እንጂ ይሄን መናገር አልፈለግኩም ነበር። በጣም ታግሼ እስካሁን ድረስ ቆይቻለሁ እና ዛሬ ላይ ግዴታ ስለሆነብኝ ነው። እኔ ከብሩኬ ጋር ያለኝን ነገር ታውቃላችሁ። እዚህ social media ላይ ከመምጣታችን በፊት በጣም ብዙ ነገር ያለን ሰዎች ነን። ከሀይሚ በፊት እኔ ላውቀው የምችለው ብሩኬ ነው። ይህን ታውቃላችሁ። ጓደኛዬም እሱ ነው። በኋላ ላይ በብሩኬ ምክንያት ነው ሀይሚን ያወቅኩትኝ። ከመጀመሪያው ጊዜ ጀምሮ ማለት የመጀመሪያው ቪዲዮ ላይ ሁላ የተገናኘነው እኔና እሱ ያ ቪዲዮ ላይ ነው እና እኔ አላቃትም። ሀይሚን ካወቅኳት በጣም ትንሽ አመት ነው። በጣም በጣት የሚቆጠሩ አመታቶች ውስጥ ነው ሀይሚን ያወቅኳት እና ሀይሚ በጣም ጥሩ ልጅ ናት። በጣም በቃ እኔ ምን ልበላችሁ በጣም ብዙ የምታስብ ምናምን ልጅ ናት እና ይሄ ነገር ደግሞ ከብሩኬ ጋር ያጣላታል። ምክንያቱም በእሷ ምክንያት ነው፣ የእሷ ጥፋት ስለሆነ ይህን ነገር በእኔ አፍ አያምርም። እኔ ለብሩኬ ጓደኛዬ ይሄ ነገር ተፈጥሯል እና ማስተካከል ሀይሚ አልቻለችም፣ ይሄ ነው የተፈጠረው ብዬ ብነግረው ብሩክና ሀይሚ በድጋሚ አታዩቸውም። ከኔ ቢወጣ ነው የምላችሁ። ይሄን ነገር ለብሩኬ ብነግረው በድጋሚ ብሩክና ሀይሚ ይህን ያክል የሚወዳቸው ሰው እያለ የምንወዳቸው እኛ። በነገራችን ላይ ይህን ቪዲዮ ስሰራ አባቴ ያየዋል፣ እናቴ ታየዋለች፣ የብሩኬ እናት ታያለች። በቃ ሙሉ ቤተሰቦቻችን የሁላችንም ቤተሰቦች ያያሉ እና እንደ ቀልድ አይደለም። እዚህ ጋር ቆሞ ወጥቶ ይህን ነገር ማውራት ማለት በጣም ከባድ ነገር ነው እና እዚህ ጋር ወጥቼ ስናገር እኔ ራሴን እንዴት ተቆጣጠሬው እንደማወራ ያስታውቃል መሰለኝ ቤተሰቦች። እና ሀይሚን እኔ በሀይሚ በጣም በቃ እኔ እንዲህ ማውራት አልፈለግኩም። ነግሬያታለሁ፣ ተናግሬያታለሁ። ሀይሚ ራስሽ ተወጪው፣ ራስሽ ነሽ እዚህ ውስጥ የገባሽው። ብሩክን ሄደሽ አውሪ ወይ ደግሞ ካጠገቡ በቃ ራቂ ብዬ ሁለት አማራጭ ነው የሰጠኋት እና ከሁለቱ አማራጭ እሷ እንግዲህ እንደውም ሌላ ማይመስል ነገር ነው ያደረገችው። እኔ እንደዛ እንድትል አልነበረም ያልኳትኝ። በቪዲዮ መታ እንደዛ እንድታወራ አልፈለግኩኝም ነበር። እሷ ግን በቪዲዮ መታ ነው የደበቅኩ ነገር አለ ምናምን ያለችው እና ይህን ነገር ማውቀው እኔ ነኝ ወይ ሀይሚ ናት የምታውቀው። ብሩኬ ነገር ካወቀም ወይ በእኔ ወይ በሀይሚ ነው ማወቅ የሚችለው። የተፈጠረውን ነገር አይታችኋል። እኔ ግን በቪዲዮ ወይ በሆነ ቦታ የደበቅኩ ሚስጥር አለ እንድትለው ሳይሆን እኔ እንድትነግረው ነበር የፈለግኩትኝ። ከብሩኬ ጋር ችግር እንዳለ ያውቃል። ትንሽ እንኳን ፊቴ በቃ የሆነ የድብር ስሜት ከተሰማው የሚያውቅ ልጅ ነው። እሱ ከደበረው እኔ ያውቃለሁ። እና ምንድን ነው ችግር አለ ብሎ ጠይቆኛል። ፊት ልክ አይደለም ምናምን። ከዛ በኋላ በቃ ተለያይተናል። ቤት እንደተለያየን ታውቃላችሁ። እና ከዛ ጊዜ ጀምሮ ተራርቀናል። ያው ምን ብዬ ልንገረው? ከእሷ አፍ እንዲሰማ ብዬ ነው እኔ። ከኔ አፍ ቢሰማ ብሩክና ሀይሚን አታዩቸውም ከነጭራሹ ማለት ነው። ግን ከእሷ አፍ ቢሰማ ቢያንስ በቪዲዮ ላይመጡ ነው የሚችሉት እንጂ የመገናኘት chance ኣቸው ቢያንስ የተሻለ ይሆናል። ያን አስቤ እኔ ብሩክን ስለምወደው ሀይሚን ስለምጠላት ማለት አይደለም፣ ግን ልክ አይደለም። ይህን ነገር ሀይሚ ራሷ ልቦናዋ ያውቃል። ሀይሚን እየወነጀልኳት ምናምን አይደለም፣ ግን ይህን ነገር ብሩክ ማወቅ ግዴታ ስለሆነ ነው እኔ እዚህ ነገር ውስጥ ልገባ የቻልኩት። አሁንም ነገም ቢሆን ይሄ ነገር ካልተስተካከለ ሀይሚ ይህን ነገር ብሩክ እንዲያውቅ አልፈለገችም። በዛም ልክ ደግሞ ብሩክን ትፈልገዋለች እና ሁለት ወዶም አይሆንም። ብሩኬም ያው እኔ ከኔ ሀይሚ ትሻለዋለች ሚል አመኔታ ስላለኝ በቃ እና የሆነ ሰዓት ላይ ተረጋግታ ልትነግረው ትችላለች የሚፈጠረውን። እስኪ ዝም ብዬ በቃ ወጥቼ በሚል ነበር እስከ ዛሬ ድረስ እኔ ዞር ያልኩትኝ፣ ግን ያው አልሆነም። ራሷ ቆየችው። በነገራችን ላይ ይህን ነገር እኔ ላቅ የቻልኩት ሀይሚ እንደ ወንድም እንደ እህት ምንተያይ ሰዎች ነን። እኔ እንደ እህቴ ነግሬያችኋለሁ ከዚህ በፊትም አንድ እህት ነው ያለችኝ እና ሁለተኛዋ እህቴ ሀይሚ ናት ከእሷ በመቀጠል። እና ሀይሚን እንደ እህት አይቼ ምናምን በቃ እኔ እንደ ወንድም ሆኜ በቃ ችዬ ብሩኬንም ያው ችዬው ነው እስካሁን የቆየሁት። ይህን ነገር ባቅ እስካሁን አይቆዩም። ከዚህ በፊት ተጣልተው ነበር ታውቃላችሁ። እና እዛ ነገር ላይ ይሄ ነገር ቢጨመር ሌላ ትኩሳት ነበር የሚፈጥረው እና እኔ እስካሁን ድረስ እንግዲህ ጸጥ ብዬ ቆይቻለሁ። ሀይሚ እንግዲህ መወሰን ያለብሽን ማድረግ የምትችይውን ነገር ታውቂያለሽ እና ይህን ነገር ራስሽ ታስተካክያለሽ ብዬ ነበር የታገስኩትኝ። ያልሆነም አሁንም ልትነግሪው ያልቻልሽም። እኔም እንግዲህ ቤተሰቦች እኔ ምንም የምለው ነገር የለም። ብቻ እኔ ከጓደኛዬ የተራራኩበት ዋነኛው ምክንያት ሀይሚ ነች። በሀይሚ ምክንያት ነው ከብሩኬ የተራራኩት። ብሩኬም ከኔ የራቀው በዛ ምክንያት ነው። ይህን ነገር ግን ሰው እንዳያቅ ምናምን በጣም ብዙ ጥሪ ያለው እኔም audience ኦቻችን እንዳያውቁ፣ ከሀይሚ እንደራኩኝ ማንም እንዳያውቅ ብዬ በጣም በቃ ረጅም ወራት ሊሆኑ ይችላል ይመስለኛል ችዬ እስካሁን ቆይቻለሁ። አሁን ግን በቃ ግዴታ ሆኖብኝ ነው የመጣሁትኝ። የተራራኩበት ምክንያት ሀይሚ መሆኗን ለመናገር ነው የመጣሁትኝ። በሀይሚ ምክንያት ነው የተራራቅነው እና አሁንም ቢሆን ቪዲዮ ላይ ሁላ የምትነግረው መስሎ ነበር። ቁጭ ብዬ ነው ያየሁት ቪዲዮን፣ ሙሉ ቪዲዮ ማለት ነው። አልነገረችውም። ይሄ መልስ ከሆነ ብሩኬ እኔ ይሄን እንድታቅ ነው የምፈልገው። እኔ ሀይሚን እንደ ወንድም፣ እንደ ታላቅ ወንድሟ ሆኜ ምናምን ብዙ መክሬያታለሁ። ሁለት ምርጫ ነው የያዘችው እና ወስኚ እና ሄደሽ በቃ እንድትናገር በጣም ብዙ ብያታለሁ። ይሄን ነገር ማድረግ አልቻለችም። እኔ ደግሞ ይሄን ነገር ማድረግ ብችል ኖሮ ወንድሜ ይሄኔ ይሄን ያክል ክፍተት አይፈጠርም በመሀላችን። ይሄን ነገር እኔ ማድረግ ብችል ኖሮ ማለት ነው። ግን ያ ከራሷ እንዲመጣ ስለፈለግኩ ነው። ይሄ ደግሞ ለአንተ መልስ ይሆናል ብዬ ገምታለሁ እና ይህን ነገር ካየህ ወይ ከእሷ አፍ እንድትሰማ ነው የምፈልገው ይሄን ነገር። እና በቃ ይሄን ነገር ከሰማ ለካ ችግሩ ይሄ ነው ብለህ በእርግጠኝነት እንትን እንደምትለኝ እርግጠኛ ነኝ። እና እስካሁን ድረስ ጸጥ ብዬ ስለቆየው ራሱ በጣም በጣም ይቅርታ የኔ ወንድም። በጣም ተደባብቀናል። ቡታጅራ ድረስ ሄጄ ምናምን ሰርግ ላይ ሁላ ካያችሁ በቃ ይህን አክል እንትን ተባብለናል። ይሄ በቃ አለ አይደል፣ ሙሉ ለሙሉ ተጣልተናል ማለት ባይቻልም አኩርፎኛል፣ እኔም አኩርፌዋለሁ። ግን እኔ ለሱ ስል እሱም ያለውን ችግር እንድነግረው በሚል ነው ያኮረፈኝ። ይሄ ደግሞ ለወደፊቱ ለነሱም ለሀይሚም ይሁን ለብሩኬ የሚበጃቸው ነገር አይደለም እና እየጠረጉ እያስተካከሉ ምናምን ካልሄዱ በዛ በሚል ነው እኔ ከመጀመሪያ ጀምሮ እዚህ ችግር ውስጥ የገባሁት እና ባላቀው ይሻለኝ ነበር። እኔ እንደውም የወሰንኩት ነገር ቢኖር መጀመሪያ ላይ ሀይሚን እንደ ወንድም እንደ እህት ቀርቢያት ምናምን እዚህ ችግር ውስጥ እኔ ራሱ ባልገባ ባይ ነበርኩኝ። ግን ያ ነገር አልሆነም። በቃ አንዴ ተፈጥሯል። ስለዚህ ቤተሰቦች እኔ በቃ ምን እንዴት ብዬ ማውራት እንዳለብኝ ራሱ አላቅም። እስካሁን ድረስ ያወራሁትን ራሱ እኔ እንጃ ብቻ እየከበደኝ ነው ያወራሁት። እዚህ ጋር መጥቼ ማውራት አልነበረብኝም፣ ግን ደግሞ ግዴታ ማውራት አለብኝ። በጣም የሚወደን ቤተሰብ አለ። በይበልጥ ደግሞ ሀይሚ፣ ብሩክ የሚወዳቸው ቤተሰብ አለ። ስለነሱ የሚታመምላቸው ቤተሰብ አለ እና ይህን ነገር ደግሞ ግዴታ ማወቅ አለባችሁ። በእኔም ጉዳይ ይሁን በእነሱ ጉዳይ የሆነ ትንሽዬ ችግር ካለ እናንተ ታውቃላችሁ። እና ዛሬ ላይ ይሄ ነገር ተፈጥሯል። ይሄን ነገር ለመናገር እኔ አቅሙ የለኝም። ወጥቼ እንደዚህ ይሄን የተፈጠረው ብዬ ለመናገር ከኔ አፍ በእኔ አፍ አያምርም። ይህን ነገር ልናገርም የመጣሁበት ምክንያት ሀይሚ ይኸው እኔ በድፍረት ወጥቼ ተናግሬያለሁ እና ከዚህ በፊትም ታውቃላችሁ ሀይሚና ብሩክ ጓደኛሞች እንዲሆኑ ከሚለፉ ሰዎች ውስጥ አንደኛው ሰው እኔ ነኝ። ታውቃላችሁ ከዚህ በፊት ከካሜራ ጀርባ ጀምሮ ከቡታጅራ ከመጀመሪያው ይሄ ነገር ከመጀመሩ በፊት ከ audience ከኛ እኛን ከሚወደን ሰዎች እኩል ብሩክና ሀይሚ ና አብረው እንዲሆኑ እኔ በቃ አብረን እንድንሆን እንዳንለያይ ትንሽዬ ችግር ሲመጣ እየሸፈንን ምናምን ነው እስካሁንም የቆየ ነው። አሁንም ደግሞ ይሄ ነገር የተፈጠረው በጣም ስለተቀራረብን በጣም በቃ እንዴት ብዬ ልንገራችሁ፣ እኛ አልተጋባንም ምናምን አልወለድንም እንጂ በቃ ቤተሰብ መስርተናል ማለት ይቻላል። እና ይህን ክፍተት እንዳናጣው በሚል ነው እኔ ብሩክን የሸሸሁትኝ። እና ሀይሚን ብትሆን ይህን ቪዲዮ ብታየውም ባታየውም የኔን የልቦናዬን ታውቃለች። እና አሁንም ቢሆን እኔ የምፈልገው ነገር ቢኖር ሀይሚ ራስሽ ለብሩክ ሄደሽ ይህን ነገር መናገር መቻል አለብሽ። ብሩክም ከእኔ ጋር የነበረው ችግር ቢያንስ ቢያንስ አንድ step ስላወቅ ኡፍ አልሐምዱሊላ ብያለሁ። ቢያንስ ችግር ያለው ሀሰንና ሀይሚ ጋ ነው የሚለውን ማወቅህ በራሱ ለእኔ በቂ ነው። ይህን ካወቅ በቃ እኔ እንድታኮርፈኝ ብቻ ነው የማልፈልገው። ቢያንስ ይሄን ነገር ካወቅክ በኋላ ለእኔ ያለህ ነገር ያው እንደማይቀየር አውቃለሁ። ምንም ቢፈጠር ምንም የፈለገ ነገር ብንጣላ እንትን እንደማትለኝ አውቃለሁ።
አኩርፈ እንደማታኩርፈኝ እኔም በዛ ደረጃ ነው አኩርፌ እንደማላኩርፍ ታውቃለህ። እና ሀይሚ በቃ አስተካኪ፣ ይህን ነገር ማውራት መቻል አለብሽ። ከምንም በላይ ህይወት ይቀድማል። ግዴታ ቪዲዮ ላይ መጥቼ ማውራት ስላለብኝ ነው ዛሬ ግዴታ መጥቼ ላወራ የቻልኩትኝ። ምርጫዬ ነበር ባላወራ ምርጫዬ ነበር፣ ግን ደግሞ ግዴታዬም ስለሆነ ነው። በቃ እኔ ግዴታ መናገር አለብኝ። አዎ አለብኝ። ብሩክና የሚጣላንበት ብሩክና ሀሰን የተጣሉበት ምክንያት ሀይሚ ናት። የተጎረባበጥንበት ምክንያት ደግሞ እኔ ለነሱ ብዬ ነው እዚህ ነገር ውስጥ የገባሁት። ይህን ነገር ማስተካከል አለባችሁ። ይህን ነገር ሀይሚ ማስተካከል አለብሽ። በቃ ግዴታሽ ነው። እኔ በቀጣይ በዚህ አይነት ነገር ውስጥ መምጣት አልፈልግም። በቃ ነገራቶች ወይ ይስተካከላሉ ወይ አይስተካከሉም፣ አላቅም። አላህ ነው የሚያውቀው ይህን ነገር። እና ብሩኬ ወንድሜ እንግዲህ ምንም ቢፈጠር ምንም ዋናው እኔን በሌላ ነገር ጠርጥረኝ ከነበረ እንግዲህ ይኸው ችግሩ ማጋ እንዳለ ይኸው ወጥቼ ነግሬሃለሁ። እና ሀይሚ ይህን ነገር ከኔ ቀድመሽ ለብሩክ ለመናገር በመወሰንሽ ደስ ብሎኝ ነበር። ቪዲዮ ላይ የነገርሽው ነበር እኔ የመሰለኝ ራሱ ከነ ማለት ነው። ከዛ ቪዲዮ ላይ ሳይ አልነገርሽውም፣ ሀሳብሽ አልገባኝም። በነገራችን ላይ ከቪዲዮ በፊት ረጅም ሰዓት ነው ያወራነው ከሀይሚ ጋር ማለት ነው። ከብሩክ ጋር እኔ ብደውልለትም አያነሳም ሲጀመር ምን ሊለኝ ደወለ ሊል የሚችለው ምክንያቱም በጣም ተናዶብኛል። ይሄ ነገር ከ15 ቀን ይሄ ረጅም ነገር ነው እና በዛ ጉዳይ ተጎረባብጠናል። የለንም፣ እኔ ነግሬያቸዋለሁ፣ የለንም። በጣም ቆይቷል ከተገናኘን። አንድ ቪዲዮ ላይ ሁለት ቪዲዮ ላይ ይመስለኛል የተገናኘ ነው። እና ሀይሚ ደውላልኝ ይህን ነገር እንደምነግረው ነግሬያት ረጅም ሰዓት ከ40 ከአንድ ሰዓት በላይ ነው ስልክ ያወራ ነው እና እንድትነግረው ነግሬያት ነበር። ግን ይሄ ነገር ሊሆን አልቻለም። እኔ በነገራችን ላይ ሀይሚና ብሩክ እንዲለያዩ እንዲጣሉ ምፈልግ ሰው ስላልሆንኩ ነው። ይሄ ነገር እንዳይፈጠር ከካሜራ ጀርባ በውስጥ በጣም እኔ ለፍቻለሁ። ከሀይሚ ጋር በጣም ብዙ አውርተናል፣ ግን መግባባት አልቻልንም። ምክንያቱም እኔ ንገሪው ብያት እምቢ አለችኝ፣ ልትነግረው አልቻለችም። እኔ ብነግረው ደግሞ ያው የሚፈጠረውን ታውቃላችሁ፣ ማይሆን ነገር ውስጥ ነበር የሚገቡት። እና አሁንም ቢሆን ይሄ ነገር መስተካከል ይችላል። ግን ያ የሚሆነው ሀይሚ ራስሽ ይህን ነገር ሄደሽ ለብሩክ የምትናገሪ ከሆነ ነው። ምክንያቱም ከኔ አንደበት አይወጣም። በቃ እኔ አሁንም ቢሆን ይሄ ነገር መናገር መቻል አለብሽ። ሌላ እኔ ምንም ምልሽ ነገር የለም። ይሄ የወንድምነቴ ምክር ነው። ይህን ነገር ግልጽ ግልጹን ተወራርታችሁ ይሻላል በሚል ነው እኔ እዚህ ነገር ውስጥ የገባሁት። አሁንም ቢሆን አልረፈደም። ሀይሚ አንቺ ይህን ነገር ለማድረግ በቃ አንቺና እሱ ብቻ አውሩ። ግዴታ ካሜራ መኖር የለበትም። ግን ደግሞ ቤተሰቦቻችንም የሚያውቁን በዛ አሁን ሀይሚና ብሩክ ተለያይተዋል ብዬ ነገ መጥቼ እኔ ብሰራ ቤተሰቦች በጣም ብዙ የሚደብራቸው የኛ family ዎች አሉ፣ ከቤተሰቦቻችን ጭምር ማለት ነው፣ ከኔ ቤተሰቦች ጭምር፣ እናቴ አባቴ ጭምር ማለት በጣም የሚደብራቸው ሰዎች አሉ። ምክንያቱም እኛን ይወዱናል፣ አንድ እንድንሆን ነው የሚፈልጉት። ስለዚህ አሁንም ቢሆን ሀይሚ ለብሩክ እንድትነግሪው እፈልጋለሁ የተፈጠረውን ነገር እና መለያየት የሚባለውን ነገር ከዛሬ ጀምሮ እየቀረፍነው ካልሄድን ይህ ነገር በኋላ ላይ ማይሆን ነገር ሊፈጥርብን ስለሚችል እኔ የወንድምነቴ እንደ ታላቅነቴ አሁንም ቢሆን ሀይሚ ይህን ነገር እኔ እንደ ፉከራ የሚሆን እንደ ታላቅ ወንድም እየተናገርኩሽ ነው። ይህን ነገር በቃ ማስተካከል ትችያለሽ፣ ወይንም ደግሞ ተናገሪ፣ በቃ ራስሽ አውሪው፣ ብሩክን እንድታወሪው ነው የምፈልገው። በቃ እኔ ሌላ ምንም አልልም፣ ጨርሻለሁ። ይህን ነገር ብቻ ነው መናገር የምፈልገው። ነገር በቆየ ቁጥር ችግር እያመጣ ነው የሚሄደው። ችግርን እየወለደ እየወለደ ሄደና በጣም ተባብሶ ሲፈነዳ በጣም በትልቁ ሲሆን በጣም መጥፎ ነው እና ይህን ነገር አሁኑኑ መቀረፍ መቻል አለበት በሚል ነው በቃ አሁን ላይ እኔ ግዴታ ስለሆነብኝ ነው በስልክ ያ ሁሉ ነገር ላወራሽ የቻልኩት፣ በቃ ተገድጄ ነው። እና በቃ አሁን ላይ ማትነግሪው ከሆነ እኔ የመጨረሻው እንትን ላይ ነው ያለሁትኝ እና በቃ ራስሽ ነግረሽ ነገራቶችን ወይ ማስተካከል መቻል አለብሽ። የሚፈጠረውንም ማየት መቻል አለብን። በቃ ብሩኬን እንደምትወጂው አውቃለሁ፣ ትወጂዋለሽ። አዎ። እና ግን ይህን ነገር መቅረፍ መቻል አለብሽ። ውዴታ ብቻውን በቂ አይደለም። በቃ ይህን ነገር ካላስተካከልሽ አይሆንም። ነገር እያደረ ሲሄድ ጥሩ አይደለም። በቃ እኔም ይህንን ያልኩሽ በስልክም ያወራነውን ይህን ነገር ነው ልናገርሽ የቻልኩት። ይህን ነገር ማስተካከል በቃ አለብሽ። በቃ እኔ ብሩክና ሀይሚ አሁንም ነገም ከነገ ወዲያም እንዲጣሉ ትንሽዬ ነገር እንዲነካቸው አልፈልግም። ይህን ነገር ደግሞ ታውቂያለሽ፣ አንቺም ታውቂያለሽ፣ ብሩክ የሚያውቃል። ግን በቃ እንዲህ ሊያስተዛዝበን አይገባም ነበር። ግን አንዴ ተፈጥሯል ይሄ ነገር። አንቺም ያው ሰው ነሽ፣ ወደሽው ላይሆን ይችላል እዚህ ነገር ውስጥ የገባሽው። ይሄ ነገር የተፈጠረው ፈልገሽው ላይሆን ይችላል። ያው አይታወቅም አጋጣሚ እና ይህን ነገር ለማስተካከል አሁንም ቢሆን ብቸኛው ሰው አንቺ ነሽ። ከአንቺ ቀጥሎ እኔ ነኝ። ከኔ ሲሆን ግን ብዙ መዘዞችን ይዞ ስለሚመጣ ይህን ነገር ማስተካከል አለብሽ። አለበለዛ እኔ ካልሆነ አሁንም ቢሆን ይህን እንደ አትቆጭኝ እና አትናደጂብኝ ይህን ነገር ስል ካልሆነ እኔ እነግረዋለሁ። በቃ ሌላ ምንም ምለው ነገር የለኝም። ካልሆነ እኔ ምነግረው ይሆናል። ግን ከአንቺ አፍ ቢሆን የተሻለ ነው። ነገር ፈርተሽም ይመስለኛል። ያው ብሩክን ስለምትወጂው በቃ ነገሩ አስፈርቶሽ ሊሆን ይችላል። አይደለም ይሄን ነገር ቀርቶ በትንሽዬ ነገር እንኳን shame ምናምን የሚይዝሽ ልጅ ነሽ እና ይህን ነገር ለመናገር የውዴታ ፍራቻ አለ አይደል? በቃ ብሩክን ስለምትወጂው ፈርተሽው ነው። በቃ አውቃለሁ። ይሄ በእርግጠኝነት ፍራቻ እንጂ ከነገሩ በልጦብሽ አይደለም። በቃ ይሄ የውዴታ ፍራቻ ነው። ብሩክን ስለምትወጂው ፍራቻ ነው እና ይህን ነገር ግን ብትነግሪው በቃ እኔ ሰላሜን አገኛለሁ፣ ከእሱ ጋርም ያለብኝን ችግር እፈታለሁ እና አንቺም ተናግረሽ እውነቱን ተናግሮ በቃ በመሸበት ማደር የሚባል ነገር አለ እና እውነቱን ተናገሪና በቃ የሚፈጠረውን ነገር ብናይ ይሻላል። እኔ ምንም ነገር ቢፈጠር ልክ ከብሩክ ጎን እንዳለው ሁሉ ከአንቺም ጎን ነኝ። ይህን ነገር ምለው እኔ ለእናንተ ብዬ ነው፣ ለአንቺም ለብሩክም ብዬ ነው። እኛ ከዛ ከቡታጅራ ስንመጣ ሁላ ወደዚህ አንዱ ነው አትጣሉ ምናምን ተብለን ዱዓ ተደርጎልን የመጣ ነው። ያን ነገር ደግሞ መበተንም የለብንም። በቃ በጣም ብዙ የሚከፉ ሰዎች ይኖራሉ። እኛ ብንበተን የሚደብራቸው ሰዎች ይኖራሉ እና ላለመበተን የአንቺ አስገዳጁ በቃ አንቺ ግዴታ የሆንሽው ሰው ነሽ እና የዚህ ምላሽ እኔ እፈልጋለሁ። ይህን ምላሽ ከፈለግሽ በቪዲዮ ይሁን ከፈለግሽ ያለ ቪዲዮ፣ ይህን ምላሽ ግን በእርግጠኝነት ካንቺ አፍ በቃ ካንቺ አፍ እንዲመጣ ነው የምፈልገው። ሌላ እኔ ምንም ምልሽ ነገር የለም። እንግዲህ ብሩኬ ወንድሜ ሁሉንም ነገር ከሀይሚ ትሰማለህ ብዬ ገምታለሁ። ራስሽን መጉዳት የለብሽም፣ ማልቀስ የለብሽም። አንቺ ስታለቅሺ ሌሎች ጓደኞችሽ ያለቅሳሉ። በቃ አንቺ ማልቀስ የለብሽም፣ ራስሽን መጉዳት የለብሽም። ምግብ ራሱ በትክክል እየበላሽ እንዳልሆነ ያስታውቃል ፊትሽ። ምግብ መብላት መቻል አለብሽ። በቃ ራስሽን መንከባከብ አለብሽ። ይህን ነገር ፈልገሽው እንዳልሆነ እኔም አውቃለሁ፣ ግን ራስሽን እየተንከባከብሽ ምግብሽን እየበላሽ ስሜታዊ ሳትሆኚ ተረጋግተሽ አስበሽ እንደምትወስኝ እርግጠኛ ነኝ እና በቃ ወስነሽ ተረጋግተሽ ምግብሽን በልተሽ ምናምን ራስሽን መጣል የለብሽም። በዚህ ደረጃ አይሆንም። ስታለቅሺ ራስሽን ነው የምትጎጂው። እኔ እንድታለቅሺ አልፈልግም። እንድታለቅሺ ቀርቶ በቃ እንዲከፋሽ normal እንዲደብርሽ እኔም አልፈልግም፣ ብሩክም አይፈልግም። ለዛ ነው ከአንቺ ጋር አንቺ ሲደብርሽ እሱ ይደብረዋል። እና ሀይሚዬ ራስሽን ጠብቂ፣ ምግብሽን ብዪ፣ በቃ አታልቅሺ ምናምን። አሁን ጠንከር ብለሽ በቃ ጠንካራ ሴት ነሽ እኮ አንቺ። ጠንከር ብለሽ ይሄን ነገር ማስተካከል መቻል አለብሽ። ግን ከኔ ቀድመሽ ነው ይሄ ነገር እንዳይረፍድ፣ መርፈድ የለበትም። እኔ ራሱ እምባዬን አስመጣሽብኝ። እና በቃ ቤተሰቦች እኔ ይሄን ለማለት አክል ነው። ሌላ ምንም ምለው ነገር የለም። ብሩክም ሀይሚም እኔ እንደምወዳቸው ታውቃላችሁ። ከእናንተ እኩል ነው እኔ ብሩክና ሀይሚ አብረው እንዲሆኑ እንዳይጣሉ፣ መሀላቸው ምንም አይነት ክፍተት እንዳይፈጠር ብዬ ትላንትም ዛሬም ነገም ከነሱ ጎን ነኝ። ስለፋም ነበር። አሁንም ይሄ ነገር እንዲሆን ነው እንዲቀጥል በሚል ነው እና ሀይሚ ራስሽ አስተካክዩ ይሄን ነገር። ሌላ ምንም አለን ቤተሰቦች።